የክልሉ ርዕሰ መስተዳደር አቶ ኡሞድ ኡጁሉ የክልሉ ምክር ቤት ጉባኤ ላይ እንዳሉት፣ ሌብነትና ብልሹ አሰራሮችን አምርሮ በመታገል ለሕዝብ የልማትና የመልካም አስተዳደር ጥያቄዎች ምላሽ ለመስጠት ጠንክሮ መስራት ይገባል ብለዋል። በተለይ ከግዢ፣ ከልማት ፕሮጀክቶችና ከጨረታ አፈጻጸምና ሌሎችም ጋር ተያይዞ የሚታየውን የሌብነት ተግባር አምርሮ መታገል እንደሚገባም አሳስበዋል። በአሁኑ ወቅት በከፍተኛ ሁኔታ እያሻቀበ ያለውን የኑሮ ውድነት ለመግታት የግብርና ልማት ስራዎችን ከማጠናከር በተጨማሪ ስግብግብ ነጋዴዎችን ለመቆጣጠር ሁሉም አቋም መያዝ እንዳለበትም አስገንዝበዋል።
የኑሮ ውድነት አለ። ቆጠባ ባህላችን ማድረግ የግድ ነው። ሁለተኛ የእርሻ ስራ መስራት ይኖርብናል። ሶስተኛ ስግብግብ የሆኑት ነጋዴዎች ላይ እርምጃ መውሰድ አለበት። ይሄ የምክር ቤት አቋም መሆን አለበት።
በክልሉ ባለፉት 6 ወራት በገበያ ተኮር የግብርና ምርቶች ልማትና በገቢ አሰባሰብ ላይ የተሻለ አፈጻጸም መመዝገቡን የገለጹት ርዕሰ መስተዳደሩ፣ በተለይ በቡና፣ በቅመማ ቅመምና በሻይ የግብርና ምርቶች የተሻለ ውጤቶች መመዝገባቸውን አመልክተዋል። በምርት ዘመኑ 30,582 ቶን የቡና ምርት ለመሰብሰብ ታቅዶ 35,873 ቶን መሰብሰቡን ጠቁመው፣ ከቡና ምርቱ ከ134 ሚሊዮን ዶላር በላይ የውጭ ምንዛሬ ሊገኝ እንደሚችል ገልጸዋል። የክልሉን የገቢ አቅም በማሳደግ በኩል የተሻለ አፈጻጸም እንደነበርም ጠቁመው፣ በግማሽ በጀት ዓመቱ 583 ሚሊዮን 515 ሺ ብር ለመሰብሰብ ታቅዶ 607 ሚሊዮን 634 ሺ ብር መሰብሰቡን ተናግረዋል። ገቢው ካለፈው ተመሳሳይ ወቅት ጋር ሲነጻጸርም የ169 ሚሊዮን ብር ብልጫ አለው ብለዋል።
በ2014 በጀት ዓመት የመጀመሪያ 6 ወራት ከተለያዩ የታክስ አይነቶች ብር 583 ሚሊዮን 515,713 ለመሰብሰብ ታቅዶ 607 ሚሊዮን 634,944 በመሰብሰብ የእቅዱ 104.13% መፈጸም የተቻለ ሲሆን፣ በ2013 በጀት ዓመት ተመሳሳይ ወቅት ከተሰበሰበው ገቢ ጋር ሲነጻጸር የብር 169 ሚሊዮን 908,304 ብልጫ አለው።
በሌሎች የማህበራዊና ኢኮኖሚያዊ ዘርፎች አበረታች ስራዎች መከናወናቸውን ጠቁመው፣ የፕሮጀክቶች አፈጻጸም አሁንም ብዙ ትኩረትን እንደሚጠይቅ አስገንዝበዋል። ከምክር ቤቱ አባላት መካከል አቶ ፍጹም ብርሃኑ የኑሮ ውድነትን ለማረጋጋት የሚያስችሉ ስራዎች እየተከናወኑ ቢሆንም ውጤት ስላላመጣ የተጠናከረ ስራ መስራት እንዳለበት ጠቁመዋል።
በተለይ ወደ እኛ ዞን አካባቢ መኖር የማይቻልበት ሁኔታ ተፈጥሯል። በዞናችን የሚገኘው በተለይ civil servant ኡ የሚገዛበት ገበያ ጠፍቷል። በቃ ሁሉም ነገር ዛሬ ምናልባት ሙከራዎች አሉ። የተለያዩ ኮሚቴዎች እያዋቀሩ ዞኑና ወረዳው በከፍተኛ ሁኔታ ሙከራ ይሞክራል፣ ግን ውጤት እየመጣ አይደለም። አሁንም ኑሮ ውድነቱ ቀን በቀን እየጨመረ፣ ቀን በቀን እየጨመረ፣ በቃ ደሞዝ ተከፍሎት፣ ዝቅተኛ ደሞዝ ተከፍሎት የሚኖረው ሰው የበይ ተመልካች ሆኖ ቁጭ ያለበት ሁኔታ ነው። Serious ነው issue፣ በእውነት በጣም አንገብጋቢ ነው።
አቶ ፍጹም አክለው ከለውጡ በፊት የነበሩ የሌብነትና የብልሹ አሰራር ችግሮችን ያስቀጠሉ አመራሮች አሉና አመራር የማጥራቱ ሂደት ሊጠናከር ይገባል ብለዋል።
ህብረተሰቡን በሙስና ያማረሩ ሌቦች አሁንም ወረዳ ላይ እየተሾሙ የምናይበት ሁኔታ አለ። ማጥራት ያስፈልጋል። በጣም ብዙ promise ገብተናል ህዝባችን ጋር። ምርጫ አሁንም ተመልሶ ይመጣል። በጣም ብዙ በርካታ ቃል የገባናቸውን ነገሮች እነዚህ የተሰገሰጉ ሰዎች እያበላሹ ነው ያሉ። አሁን በግልጽ ሙስና እየተቀበሉ ያውቃሉ አመራሮች ጭምር። በግልጽ ሙስና የሚቀበሉ ሰዎች አሉ። ጉቦ የሚበሉ ሰዎች አሉ። በጣም አፍጥጠው።